ጌታ ይባረክ። ክብር ለኢየሱስ ይሁን። በጌታ ስም ቅዱስ ቃሉን አነባለሁ። በማርያምና በእህቷ በማርታ መንደር በቢታንያ ይኖር የነበረው አልዓዛር ታሞ ነበር። ይህች ወንድሟ አልዓዛር የታመመባት ማርያም በጌታ ላይ ሽቶ አፍስሳ እግሩን በጠጉሯ ያበሰችው ነበረች። እህትማማቾቹም ጌታ ሆይ የምትወደው ሰው ታሟል ብለው መልእክት ላኩበት። ኢየሱስ ይህን በሰማ ጊዜ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ለእግዚአብሔር ክብር ነው እንጂ ለሞት የሚያደርስ አይደለም አለ። ኢየሱስም ማርታን እህቷንና አልዓዛርን ይወዳቸው ነበር። ሆኖም አልዓዛር መታመሙን በሰማ ጊዜ በነበረበት ስፍራ 2 ቀን ቆየ። ከዚህ በኋላ ደቀ መዛሙርቱ ወደ ይሁዳ እንመለስ አላቸው። እነርሱም መምህር ሆይ ከጥቂት ጊዜ በፊት አይሁድ በድንጋይ ሊወግሩህ እየፈለጉ ነበር፣ እንደገና ወደዚያ ትሄዳለህን? አሉት። ኢየሱስም እንዲህ ሲል መለሰ፣ ቀኑ 12 ሰዓት ብርሃን አይደለምን? ከዚህ ዓለም ብርሃን የተነሳ ስለሚያይ በቀን የሚመላለስ አይሰናከልም። የሚሰናከለው ግን በሌሊት የሚመላለስ ነው፣ ብርሃን የለውምና። ይህን ከነገራቸው በኋላ ወዳጃችን አልዓዛር ተኝቷል፣ እኔም ከእንቅልፉ ላስነሳው እሄዳለሁ አላቸው። ደቀ መዛሙርቱም ጌታ ሆይ ተኝቶ ከሆነ ይድናል አሉት። ኢየሱስ ይህን የነገራቸው ስለ ሞቱ ነበር። ደቀ መዛሙርቱ ግን እንቅልፍ ይዞት ስለ መተኛቱ የተናገረ መሰላቸው። ስለዚህም በግልጽ እንዲህ አላቸው፣ አልዓዛር ሞቷል። ታምኑ ዘንድ በዚያ ባለመኖሬ ስለ እናንተ ደስ ይለኛል። አሁን ግን ወደ እርሱ እንሂድ። ከዚያም ዲዲሞስ የተባለው ቶማስ ለተቀሩት ደቀ መዛሙርት እኛም ሄደን ከእርሱ ጋር እንሙት አላቸው። ኢየሱስ ሲደርስ አልዓዛር ከተቀበረ 4 ቀን ሆኖ ነበር። ቢታንያ ከኢየሩሳሌም 15 ምዕራፍ ያህል ትርቅ ነበር። ብዙዎች አይሁድም ማርታንና ማርያምን ስለ ወንድማቸው ሞት ሊያጽናኗቸው መጥተው ነበር። ማርታ የኢየሱስን መምጣት ሰምታ ልትቀበለው ወጣች። ማርያም ግን በቤት ቀርታ ነበር። ማርታም ኢየሱስን እንዲህ አለችው፣ ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። አሁንም ቢሆን የምትለምነው ሁሉ እግዚአብሔር እንደሚሰጥህ አውቃለሁ። ኢየሱስም ወንድምሽ ይነሳል አላት። ማርያም በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ አለችው። ኢየሱስም እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ። በእኔ የሚያምን ቢሞት እንኳ በሕይወት ይኖራል። በእኔ የሚኖር የሚያምንብኝም ከቶ አይሞትም። ይህን ታምኛለሽ? እርሷም አዎ ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ መሆንህን አምናለሁ አለችው። ይህን ካለች በኋላ ተመልሳ እህቷን ማርያምን ለብቻዋ ጠርታ መምህሩ መጥቷል ይፈልግሻልም አለቻት። ማርያም ይህንን እንደሰማች ፈጥና ተነስታ ወደ እርሱ ሄደች። በዚህ ጊዜ ኢየሱስ ማርታ እርሱን በተቀበለችበት ቦታ ነበር እንጂ ገና ወደ መንደር አልገባም ነበር። ማርያምን ሲያጽናኑ በቤት ውስጥ የነበሩ አይሁድም ብድግ ብላ መውጣቷን ሲያዩ ወደ መቃብሩ ሄዳ የምታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወደ ነበረበት ቦታ ደርሳ እንዳየችው እግሩ ላይ ተደፍታ ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር አለችው። ኢየሱስም እርሷ ስታለቅስ ተከትለዋትም የመጡ አይሁድም ሲያለቅሱ ባየ ጊዜ መንፈሱ በሐዘን ታውኮ የት ነው ያኖራችሁት ሲል ጠየቀ። እነርሱም ጌታ ሆይ መጥተህ አሉት። ኢየሱስም እንባውን አፈሰሰ። አይሁድም እንዴት ይወደው እንደነበር አያችሁ አሉ። ከእነርሱም አንዳንዶቹ ግን የዓይነ ስውሩን ዓይን የከፈተ ይህም ሰው እንዳይሞት ማድረግ አይችልም ነበርን አሉ። ኢየሱስ በልቡ ዳግመኛ በሐዘን ተነክቶ ወደ መቃብሩ መጣ። መቃብሩም በድንጋይ የተገጠመ ዋሻ ነበር። እርሱም ድንጋዩን አንሱት አለ። የሟቹም እህት ማርታ ጌታ ሆይ አሁንም 4 ቀን ስለቆየ ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር ታያለሽ ብዬ አልነገርኩሽም አላት። ስለዚህ ድንጋዩን አንሱ። ኢየሱስም ወደ ላይ ተመልክቶ እንዲህ አለ፣ አባት ሆይ ስለሰጠኸኝ አመሰግንሃለሁ፣ ስለሰማኸኝ አመሰግንሃለሁ። ሁልጊዜም እንደምትሰማኝ ያውቃለሁ። ይህን መናገሬ ግን በዚህ የቆሙ ሰዎች አንተ እንደላከኝ ያምኑ ዘንድ ነው። ኢየሱስ ይህን ካለ በኋላ በታላቅ ድምፅ አልዓዛር ና ውጣ ብሎ ተጣራ። የሞተውም ሰው እጅና እግሩ በቀጭን ስስ ጨርቅ እንደተጠቀለለ ፊቱም በሻሽ እንደተጠመጠመ ወጣ። ኢየሱስም መግነዙን ፍቱለትና ይሂድ አላቸው። ዝም በሉ። የኮቴ ድምፅ ሊጎበኘኝ ነው መሰለኝ። እንግዲህ ስለ ኢየሱስ ነው የማወራችሁ ዛሬም ጨምረን። እንዳነበብን ነው ቅዱስ ቃሉን ማርያምና ማርታ መንደር ኢየሱስ የታወቀና የሚጠራ የሚወደድ የሚፈለግና የሚከበር ነው። ጥቂት ሀሳቦቹን ለማስጨበጥ ስለ ማርያም ሲናገር ከኢየሱስ ጋር የነበራትን ትውውቅ ይናገራል። ከኢየሱስ ጋር የነበራትን ትውውቅ ሲያነሳ በሉቃስ ወንጌል ምዕራፍ 7 ላይ ያለውን ሐሳብ ያነሳል። ጌታ ኢየሱስ ክርስቶስ አገልግሎቱን በሚያገለግልባቸው ጊዜያቶችና ሰዓታቶች ላይ በሉቃስ ወንጌል ምዕራፍ 7 ገና በመጀመሪያው ላይ በቅፍርናሆም እንደነበረና አንድ ለአይሁዶች ምኩራብ የሰራ መቶ አለቃ እንደነበረ አይሁዶች ነግረውት ልጁን ልትፈውስለት ይገባል ብሎ ልጁን ለመፈወስ ወደዛ በሄደበት ጊዜ መቶ አለቃው ያለውን ታውቃላችሁ። በቤቴ ጣሪያ ልትገባ አይገባም ብሎት ቃል ብቻ ተናገር ብሎት ከሄደበት ተመልሶ ከቅፍርናሆም እንደተመለሰ በተራራማ ቁልቁለት ቦታ ላይ ስለሆነ የሚመለሰው ወደ ቢታንያ አካባቢ ይመጣል። ርቀት ላይ በ agriculture የምትተዳደር በ irrigation የምትተዳደር ናይል የምትባል ከተማ አለች። ናይል ተረብሻ ነው የሚያያት። አንድ ያላት አንድ እናት አንድ ልጅ ኖሮባት እሱም ደግሞ ሞቶባት በጣም ሊተባበሯት የወደዱ ሰዎች ደግሞ ልጇን ለመቅበር እያጣደፉ በነበረበት ሰዓት ወደ ከተማው ጎራ አለ። ወደ ናይል ከተማ ጎራ አለ። እግሩን አስቡት የሄደበትን ከቅፍርናሆም ነው የመጣ ወደ ናይል ከተማ ገባ። እግረኛ ነው የኔ ጌታ። አብሮት ያሉት አሉ። ወደ ናይል ገብቶ ሬሳውን አስቁሞ ልጁን ፈውሶ አንድ ያለውማ አንዱ አይሞትበትም ለአንዱ ልሞት እኔ መጥቻለሁ ብሎ አስነስቶ ሰጥቷት እንባዋን ጠርጎላት ከእንግዲህ አታለቅሽም ብሏት አንተ ጎበዝ ብሎ ቀስቅሶ ደስታ አድርጓት ከዛ ደግሞ ተመልሶ ወደ ይሁዳ አውራጃ ወደ ሆነው ወደ ቢታንያ ወደዚህ ከተማ ዳርቻ አካባቢ ላይ የነበረበት ሰዓት ነው። እንግዲህ ከይሁዳ ደግሞ ቢታንያ 15 ማይል ይላል፣ ወደ 3 ኪሎ ሜትር ያክል ርቀት ያለችበት ከተማ ነው። በዛ የነዚህ family ዎች ናቸው ያሉት። እናትና አባት የላቸውም። እናንተ ዳራው እንደምታውቁት እርሻ አላቸው፣ በጣም ትልቅ እርሻ። አጎቶቻቸው እያረሱ ነው ለማርያም ለማርታና ለአልዓዛር የሚሰጧቸው። So እናት አባት የሌላቸው ናቸውና ይሄ ነው life ኣቸው። ነገር ግን ስምዖን የሚባል በመንግስት ቀራጭ ስፍራ ላይ የሚቀመጥ ሰው ነበርና ኢየሱስን እራት ሊጋብዘው ፈለገ። ወደ እሱ ቤት ጠራው ይልና በዛ ቤት ገብቶ ቁጭ ብሎ ጌታ ኢየሱስ ክርስቶስ እየበላ በነበረበት ሰዓት ማርያም መጣች። በዛ መሆኑን ሰምታ የማርቆስ ወንጌሉ መጽሐፍ ስትመለከቱት አንድ ኃጢአተኛ መታ ነው የሚለው። የሉቃስ ወንጌሉ ምዕራፍ 7 ስትመለከቱት ማርያም ወደ እሱ መታ ይላል። እራት በሚበላበት ቦታ ላይ የከበረውን ሽቶ ሰብራ በእግሩ ላይ አፍስሳ ያም አልበቃት ብሏት እንባዋን አፍስሳ እንዲሁም አልበቃ ብሏት ጌጠኛ ጸጉሯን አውልቃ እያሸችበት በነበረበት ሰዓት ከዚህ ከቀራጭ መካከል ቤቱ ላይ የጋበዘው ይሁዳ ማነው? Sorry ስምዖን ምን ብሎ ጠይቀዋል? ይሄ እኮ በጣም ውድ ሽቶ ነው። የማርቆስ ወንጌሉ ይሁዳ ነው ስለ ሽቶ የሚያወራው። ይሄ ግን በጋበዘው ሰውዬ ቤት ነው። የሰውየው ቤቱ ባለቤቱ በራሱ ስምዖን ሆይ አለው። የኔ ጌታ ስሜ ይቀደስ። ስምዖን ሆይ አቤት ጌታ ብሎ መጣ። አንድ አበዳሪ ሁለት ተበዳሪ ነበሩት አለ። እስቲ ከኔ ጋር በሉ፣ አንድ አበዳሪ ሁለት ተበዳሪ በሉ። አንድ አበዳሪ ሁለት ተበዳሪ ነበሩት። አንደኛው አበዳሪ 200 ዲናር አበደረው፣ አንደኛው ደግሞ 50 ዲናር አበደረው። ሁለቱም መክፈል ባቃታቸው ጊዜ ለሁለቱም ተወላቸው።
የትኛው ነው ብዙ የተተወለት? ጌታ ሆይ 200 ዲናር የተተወለት ነው። ይሄ እኮ mathematics በጣም ቀላል ነው ሲለው፣ እንኪያስ እቺ ሴትዮ የተተወላት ናት። Complain ልታረግባት አይገባም። አንቺ ሴት አላትና ቀጥሎ ያለው ሐሳብ በጣም serious theological የሆነ ነው። ኃጢአትሽ፣ ቀጥሎ ያለውን ሐሳብ አይታችሁታል። እዛ ያሉት ይሄ ኃጢአትን የሚሰሪ፣ ለአይሁድ ኃጢአት መሰረይ ቀላል ነገር አይመስልም። ድርጊት ነው፣ ድርጊት ነው፣ መደረግ ነው። ጸድቀሃል ማለት ነው። Acknowledge ማድረግ ነው። ያለምንም ስራ ይሄ ጉዳይ ደግሞ አይፈጸምም። በአይሁድ ዋንኬ ይጠይቃል፣ በግ ይጠይቃል፣ ተራራ መውጣት መውረድ ይጠይቃል። Immediately ግን ጸድቀሻል፣ ኃጢአትሽ ተሰርዩዋል፣ ትናንትና የለሽም ሲላት ማን ነው ማን ነው ለሚለው መልስ ኢየሱስ ነዋ። ከሁሉ የሚበልጠው ነዋ። ተደነቁ ይላል። የኢየሱስና የማርያም ትውውቅ እዚህ ጋር ነው የሚጀምረው። ማንም ያለ ዝቅ ብላችሁ አንብባችሁታል ቅዱሳን። ተዋት፣ ስለ መቃብሬ አድርገዋለች፣ ስለምመቱበት ጉዳይ አድርገዋለች። ደሆች ሁል ቀን ከእናንተ ጋር አሉ፣ እኔ ግን አልኖርም። እሷ ስለምከብርበት ጉዳይ አድርገዋለች። ይሄ ብቻ አይደለም፣ ይሄን ማድረጓ አለ እኔ በሌለሁበት ዘመን ሁሉ ይነሳል አለ። እኔንም quote አድርጎኛል ዛሬ እንደምሰብካት። እኔ በሌለሁበት ዘመን ሁሉ ስሟ ይነሳል። ያደረገችው ታላቅ ነገር ይወራላታል። የኢየሱስ እግር ላይ ሽቶ መስበሯ፣ ውድን ነገር አምጥታ መስጠቷ ይወራላታል። እና intimacy ው ያለው ግንኙነት፣ ያለው ተግባቦት፣ ያለው ግልጽነት፣ ወዳጅነት ይሄ ነው የማይባል ነው። ጌታ ከይሁዳ ተነስቶ ወደ ቢታንያ ከሄደ እናት አባት የሌለው ቤት እነሱ ቤት ገብቶ እዚህ ነው መጽሐፍ ቅዱስ በመጨረሻው ሰዓት ላይ እንዲህ ይላል፣ ማርያምና ሴቶቹ፣ መቅደላዊት ማርያምና ሴቶቹ ኢየሱስን በገንዘባቸው ምን ያደርጉት ነበረ? ያገለግሉት ነበር። ይገለገልበት የነበረበት ቤትም ነው። ወዳጅ ነው እዛ ቤት። እነሱም እሱን አልካዱም። ወዳጅ አልዓዛር ብለውታል። ከኢየሱስ ጋር ያለውን ግንኙነት በደንብ ነው ያረጋገጡለት። እና የችግር ጊዜ ማን ይጠራል? ወዳጅ ካልተጠራ። የቀረባችሁት፣ ጓዳችሁን ያሳያችሁት፣ በመልካሙ ሰዓት አብራችሁ የበላችሁት፣ አብራችሁ የጠጣችሁትን፣ እናንተነታችሁን የሚያቅ፣ እናንተ የምታውቁት፣ ዋጋ የሰጣችሁት፣ ስፍራ የሰጣችሁት፣ ካላችሁ ጊዜ ያካፈላችሁት፣ እንዲያ በሆነ ነገር ውስጥ ብትገቡ ለማጽናናትም እንዲያው የዛ ወዳጅ ቃላት በጣም ወሳኝ ነው። እርዳታውም ከሌሎች ይልቅ የእሱ ይበረክታል። ቦታም አላችሁና ይሄን ቆጥራ እህታችን ማርያም ኢየሱስን ጠሩት። እንዲያውም አንድ ቦታ ደስ የሚል ቃል አለ። ጌታ ኢየሱስ ክርስቶስ በነ ማርያምና በነ ማርታ ቤት በገባበት ጊዜ በጣም ከመውደዳቸው የተነሳ ማርያም እግሩ ስር ቁጭ ብላ ቅዱስ ቃሉን ስትሰማ፣ ማርታ ግን ኢየሱስን ለማገልገል ምን ትል ነበረ? እና በኋላ ላይ ጌታ ሆይ አለችው። አቤት ሲላት ለአንተን ለማስደሰት ደፋ ቀና ስል እሷ አንተ ጋር ቁጭ ስትል ግድ አይልህም እስቲ ላካ ስትለው ማርያም ማርታ sorry እሷ እኮ መልካሙን ዕድል ከእሷ ምን አይልም የሚበልጥ ነገር አለና እኔ ወደ እናንተ ቤት የሚመጣው ለመብላት ብቻ አይደለም፣ ለመጠጣት ብቻ አይደለም፣ በህይወት የሚያኖራችሁን ቃል ለመስጠት ነው። የጆንያ ውበት እኮ እህሉ ነው። ከዛ ውጭ ልፍስፍስ ነው። እና miss ያደረገችው የዛን ጊዜ ይሄን ቃል የዛን ቀን እግር ስር ስላልተማረች አሁን በጣም አልቅሳለች። ብዙም ግራ ያጋባችው እዚህ ጥያቄ በጥያቄ ያደረገችው እሷ ናት። በኋላ ላይ እንዲህ አይነት ግንኙነት ከኢየሱስ ጋር ያለው ቤተሰብ ስለነበረ ይሄ ቤተሰብ ኢየሱስ ክርስቶስን ጋበዘ። ዛሬ ልላችሁ የፈለግኩት አልዓዛር መነሳቱ ላይቀር፣ ታሪክ መቀየሩ ላይቀር ክፉ አታውሩ፣ ዝም በሉ። የኮቴ ድምፅ ይሰማል። ሊጎበኛችሁ ነው። ታሪካችሁን የሚቀይር አለ። አቃብሯችሁ ሊሆን ይችላል። መሞቱንም አርድቷችሁ ሊሆን ይችላል። Dead ብለው ጽፈውላችሁ ሊሆን ይችላል። አልቋል ያንተ ጉዳይ፣ አልቋል ያንቺ ጉዳይ፣ አክትሟል ያንተ ጉዳይ፣ የእናንተ ቤት፣ የእናንተ ሀገር፣ የእናንተ ህይወት በማስረጃ በማረጋገጫ ተብሎ ሊሆን ይችላል። ግን የጠራችሁት ጌታ፣ ያ በደህና ጊዜ የተወዳጃችሁት ጌታ፣ ወደ ጓዳችሁ በደህና ጊዜ ያገለገላችሁት ጌታ እየመጣ ነው፣ እየመጣ ነው። ክፉ አትናገሩ።
እንደ ሰነፎች እንዳትሆኑ፣ እንደ ሰነፎች እንዳንሆን። አንዳንድ ጊዜ እግዚአብሔር አሳፍሯቸው ያውቃል። እጅ ባፍን አስጭኗቸው ያውቃል። ታሪክ ሊሆን ነገሩ ሊቀየር ርዕስ ድጋሚ ላስጸልዩበት የቻላችሁበት እኮ ትናንትና አለ። መጥቶ እሱ ብቻ የቀየረው case አለ። የእሱ አሻራ ብቻ ያለበት እኮ ትናንትና አለ። ዝም በሉ፣ የኮቴ ድምፅ ይሰማኛል። የሚጎበኝ ጌታ አለ። የሚያከብር ጌታ አለ። እንዳናፍር። አሜን። እውነቴን ነው የምነግራችሁ። የኢትዮጵያ ታሪክ ይቀየራል። በነፍስ ወከፍ ነው የሚቀየረው። በግል በጋራ እግዚአብሔር ታሪካችንን ይቀይረዋል። እንደዚህ የማይቀጥልበት ዘመን እንደገባ እኔ ይሰማኛል። ይሄንን ለመናገር መቀባት መለቅለቅ አይጠበቅብህም። ዳመና አይተህ መናገር ትችላለህ። ዓይን ከተከፈተ ሁኔታውን አይተህ መናገር ትችላለህ። እግዚአብሔር ከዚህ ጭቅጭቅ ውስጥ ያወጣናል። ከዚህ ግርግር ውስጥ፣ ከዚህ ዜና፣ ከዚህ ሞት፣ ወንድም ወንድሙ ከሚገድልበት፣ የዓለም ሚዲያዎች ስለ ኢትዮጵያ ከሚዘግቡበት ከተጨባጭ መረጃ አንድ ኮቴ አለ። ይመጣና የምድሪቱ ፍሬ ይቀይረዋል፣ ይቀይረዋል። የትልልቅ ሰዎች መገለጫ በራሱ ዝም ብሎ ማውራት አለ መስማትም ነው። ክብር ለኢየሱስ ይሁን። እና ዛሬ እግዚአብሔርን ስትሰሙት እንደዚህ ይላል፣ ዝም የኮቴ ድምፅ። አሁን እኮ መምጣቱን ራሱ እንዳንሰማ እኛ እያወራን አስተያየት ሰጪ፣ ተንታኝ፣ አክቲቪስት፣ ዳክቲቪስት፣ ላፍት ሁሉም ነን እና ምን እንሰማለን? አሁን እኛ እንድንሰማ ነው እንጂ ፈልገው እኮ አንሰማም። ችግሩ እኮ እሱ ነው። ምድሪቱ ላይ ሁሉ ትክትክን ግቡ፣ ቲክቶክ ማለት ነው። ሁሉ አውሬ ነው። ማን የሚሰማው? ማን የሚሰማው? ማን የሚሰማ የለም። እግዚአብሔር እንዲህ ይላል፣ ዝም በሉ። የኮቴ ድምፅ፣ የሚጎበኝ ድምፅ አለ። ዮሐንስ ወንጌል ምዕራፍ 11 ዝም በሉ ነው ባጭሩ። ዮሐንስ ወንጌል ምዕራፍ 11 ባጭሩ ዝም በሉ፣ የኮቴ ድምፅ ይሰማል። ዝም በሉ። በዚህ ጉዳይ ምን እንበል? አልዓዛር ሞቶ፣ አዎ ዝም በሉ። ስለ እናንተ የሚያስቡ፣ ከእናንተ በላይ የሚያስብ፣ ስለ እናንተ የሚጨነቅ፣ የፀጉርህን ቁጥር በቁጥር የሚያውቅ፣ ምን እበላለሁ፣ ምን እጠጣለሁ፣ ወዴት አትበሉ። እነዚህን የሰማይ አዕዋፍቶች አታያቸው? አምላክ ከሌላችሁ አምላክ ይኑራችሁ፣ ጌታ ከሌላችሁ ጌታ ይኑራችሁ እንጂ፣ ቤት ይኑራችሁ እንጂ፣ በስሙ ተጠሩ እንጂ። ምንድን ነው ነገሩ? ዝም በሉ። እግዚአብሔር ያስባል። ይዞ መገኘት ነው በሚባልበት ዘመን ላይ ዋናውን ይዞ መገኘት ነው ክብር። በነገራችን ላይ ብዙ ያላቸው ብዙ የሮጡ አይደሉም። ብዙ መሮጥ ብዙ ነገር አያስይዝም። ብዙ ነገር የሚያስይዘው ከእግዚአብሔር ጋር በመራመድ ነው። ማርያም፣ እኔ በጣም ይሄ ቤተሰብ አንዱ ደስ ከሚለኝ ምክንያት መካከል ኢየሱስን የጠራው። አሜን። ኢየሱስን ጥሩ። ብዙ ሰው ኢየሱስን ያመልክ ያመልክና ሲቸገር አካውንቱን ነው የሚጠራው፣ ፋይናንሱን ነው የሚጠራው። ከዛ ፋይናንሱ ካለቀ በኋላ ነው ኢየሱስን የሚጠራው። እነዚህ ሰዎች እርሻቸውን አልሸጡም፣ ሀብታቸውን አልጨረሱም። አልዓዛር ታመመ፣ ኢየሱስን ጠራው። የመጣውን ማመጣት ከባድ ነበረ። ልጁ ድፍት ክልትው አለ። ድፍትም ክልትውም ቢል ጠርተውታል። ኢየሱስ ጌታ ነው። አንድ በረከት ልባርካችሁ። በማለዳ ያገለገላችሁትን ጌታ በማለዳ ጥሩት። ይሄ በጣም ወሳኝ። ኢየሱስን መጥራት የሚችል ትውልድ ማዘጋጀት ቤተክርስቲያን አለባት። በምንም አይነት situation ውስጥ፣ በምንም ውስጥ ጉዳይ ውስጥ ይግባ፣ ቅድሚያ መጠራት ያለበት በነፍሳችን በህይወታችን ላይ ኢየሱስ ነው። የህይወት መልህቃችን ኢየሱስ ነው። ምንም ያጋጥመን፣ እኛ ቤት አንድ ፈርማሲ አለ። አንድ ፈርማሲ ነው ያለው። ፈርማሲ ውስጥም አንድ መድኃኒት ነው ያለው። ለሁሉም ግን ያድናል። ለጨጓራም ያድናል፣ ለኩላሊትም ያድናል፣ ለኤችአይቪም ያድናል። ፈርማሲ ውስጥ እዛ ሀገር ላይ ብዙ መድኃኒት ነው ያለው። እኛ ፈርማሲ አንድ መድኃኒት፣ ኢየሱስ የሚባል እሱ ቅዱስ ነው። ስሙ መድኃኒት ነው። ጥሩት፣ ጥሩት፣ እሱን ጥሩት፣ ሌላ አትጥሩ። እሱን ጥሩት፣ ሌላ አትፈልጉ። ኢየሱስን ስትጠሪ ኢየሱስ በዙሪያ ሲመጣ ከከበበሽ በላይ የከበበልሽን ያሳይሻል። ኢየሱስን የማይጠሩ ሰዎችስ? የኤልሳ አገልጋይ የሆነ አንድ ሰውዬ ግያዝ ሳይሆን አንድ አለ ሌላ። ከበውናል፣ አልቀናል፣ ተበጅተናል፣ ወየው ከእግዚአብሔር ጋር ሆነ። አይሆንም፣ አያዋጣም። አጨቅጭቀኝ እባክህ ጌታው አይኑን ክፈትለት ሲለው ክፍት ሲያደርግ ከተከበበበት ከበባ በላይ ያገለገለው ጌታ አለ። ከዛ ወዲያው ግጥምና ዜማውን ቀይሮ እንዲህ ነው እንዲህ እያየህ የኖርከው አንተ አለው። እንዲህ እያየህ ነው ለካ ዘና ያልከው አለው። አዎ እንዲህ እያየሁ ነው የተረጋጋሁት። ኢየሱስን የሚጠሩ ሰዎች ዝም ነው የሚሉት፣ ይረጋጋሉ። በነገራችን ላይ እግረ መንገዴ ልንገራችሁ፣ ነገሥት ላይ ያለው የሶርያ ሰራዊት ፈረስና ፈረሰኛው ያስፈራል፣ ስጋ ለባሹ ያስፈራል፣ ሰይፉም ያስፈራል። ኤልሳ ግን ሰዎችን ሁሉ አይነ ስውር አደረገና ወደ ከተማ ሸኛቸው የሚል ቃል አለ። ንጉሱ ሲያገኘው ነገር ፍለጋ ነው አለ። አየህ፣ ቤተ መንግስት አለው፣ ሰራዊት አለው፣ ግን የሚያየው በስጋ ነው። እግዚአብሔርን ቃል አይጠራም፣ የእግዚአብሔርን ስም አይጠራም። የለም አብላቸው፣ አጠጣቸው፣ ሸኛቸዋል። ይሄው ነው የሆነው። ኢየሱስን ስትጠሩ፣ ኢየሱስን መጀመሪያ ስታረጉ ከገጠማችሁ ይልቅ እሱን ታዩታላችሁ። ሐዋርያት ሥራ ምዕራፍ 7 አይታችሁታል። እኔ ለመጀመሪያ ጊዜ ኮብልስቶን ስፖንጅ የሆነበት ያየሁት ያን ቀን ነው። መጽሐፍ ቅዱስ እንዲህ ብሎ ይናገራል። እስጢፋኖስ የሚባል ነበረ ይልና ስለ ኢየሱስ ክርስቶስም ይናገር ነበረ። በዚህ ጊዜ ከከተማ አስወጡት ይላል። ከከተማ ሲያስወጡት ሁሉም ሊጎረጉሩት ነው ያስወጡት። የዛች ሰከንድ በዛች ሰዓት አንድ እርምጃ ወሰደ። እናንተ የአብርሃም ልጆች አለው። Yes ናቸው። የምን ልጆች ናቸው? የአብርሃም። አባታችሁ አብርሃምን አሁን ድንጋዩ እንደያዙት ነው። አንድ ሳለ ከኩር ከከላዳውያን ጠራው። እንደ ተስፋ ቃሉ ቆይቶ ይስሐቅን ሰጠ። አሁን ስለ ኢየሱስ ለመናገር አብርሃም ጋር መሄድ አለብህ። ይገባቸው ዘንድ፣ ይረዱ ዘንድ፣ ያውቁ ዘንድ፣ ያስተውሉ ዘንድ በነቢያቱ እንደተነገረው እንደ ተስፋ ቃል አብርሃም ይስሐቅን፣ ይስሐቅ ያዕቆብን ወልዶ ከብዙ ቆይታ በኋላ ወደ ግብፅ ወረደ። ለ430 ዓመት በግብፅ አስቀመጣቸው። የተነገረው የተስፋ ቃል በተፈጸመበት ጊዜ በበረታች ክንዱ አወጣቸው። ከፊታቸው የነበረውን ቀይ ባህር ከፈተ ሲል ቅዱስ ቃል አይደለ? ያውቁታል። ከልጅነት ላይ ሰሙት። ከዛስ ምን ጋር ሞገር እንዳለባቸው ያውቃሉ። ከዛ ሲል ቀይ ባህርን ከፈለው ሲል ከዛስ በደረቅ ምድር ተሻገሩ። አይ ነው። ከዛስ ከዛ ግብፃውያን ሊሞክሩ ሲሉ ሰመጡ። ማርያም ከበሮ አንስታ አመሰገነ። ከዛስ ቀን ቀን በሐሩር በነበረበት ሰዓት በደመና መራቸው። ድቅድቅ ጨለማ በነበረበት ሰዓት በእሳት አምድ መራቸው። ከአለቱ ውሃ ጠጣቸው። ልብሳቸው ከላያቸው ላይ ሳያልቅ ጫማቸው ከእግራቸው ላይ ሳይበጠስ 40 ቀን ከነሱ ጋር 40 ዓመት ከነሱ ጋር ነበረ። የሚያስፈልጋቸውን ሰጥቷቸው ወደ ቅድስቱ ከተማ አስገባቸው። በዘመን ፍጻሜ እግዚአብሔር በብዙ ጎዳና ሲናገር ነበር። አሁን ግን በልጁ ተናገረ። እናንተ ይዛችሁ የሰቀላችሁት ያ የእግዚአብሔር ልጅ መሲህ ክርስቶስ ከሙታን ተነስቶ በአብ ቀኝ ቆሟል ሲል አሁን ኮብልስቶን ተያዘ። ያ መሲህ የናዝሬቱ ኢየሱስ የዓለም ሁሉ መድኃኒት ነው። Automatically ነው የሆነ ድንጋይ ጭንቅላቱ ላይ ጅው ሲል አንተ ድንጋይ ሲያርፍብህ፣ እኔ በድንጋይ ተመትቼ በእርግጥ አላውቅም፣ በጥይት ተመትቼ አውቃለሁ። በድንጋይ ግን እንዴት ነው ጅው ሲል አንተ ያገለገለው ጌታ አይኑ ክፍት አይልም። ልዑሉን አየሁት።
በግርማው ቀኝ ቆሞ በጉን አየሁት። ጆሮአቸውን ያዙ የሚል ቃል አንብባችሁ እንደሆነ አላውቅም። ጆሮአቸውን ያዙ ይላል። ቀጥሎ የተናገረው ቃል ልብ ይነካል። ልዑል ሆይ፣ ኢየሱስ ሆይ፣ የሚያደርጉትን አያውቁምና እኔ እናንተ ብንሆንስ ሰራልሻለሁ አንልም። አሜን። Immediately ነው አይኖቹ ተከፍቶ ልዑሉን አይተው እነሱን ይቅር ብሎ መጽሐፍ እንደሚል ታውቃለህ። ከወጋሪዎቹ ጋር ተባብሮ የነበረው ሳኦል በኋላ ጳውሎስ የነበረው የሁሉን ልብስ ይዞ ተቀምጦ ነበር ይላል። ሰምቷል። ኢየሱስን በክብር አየ። ዝም በሉ፣ ዱላ ካረፈባችሁ ክብር ልታዩ ነው። አንዳንድ ዱላ ማንም አይቶት የማያውቀው መገለጥ ያሳያል። አንዳንድ መከራ ንጉሱን በክብር ያሳያል። የምትሉት ሊሰጣችሁ ነው። ብዙ ችግሮች በህይወታችን ሊያልፍ ይችላል። ችግሮቻችን ባለውለታችንና የምንለው ነገር የሚሰጡን ይሆናሉ። መማሪያ ነው መሆን ያለባቸው እንጂ ማጉረምረሚያ መሆን የለባቸውም። መሆኑ ላይቀር፣ መሆኑ ላይቀር፣ መሳካቱ ላይቀር ተምረንበት እንጂ ክፉ ተናግረንበት አናልፍም። አሜን ይሁን። አባቶች ይህንን ነው የተማሩት። ከአባቶች ልንማር የሚገባው ይህንን ነው። መጽሐፍ ቅዱሳችን ሲያበቃ የሚያበቃው ደግሞ አልዓዛርን ወዴት ነው ያኖራችሁት ብሎ፣ ወዴት ነው ያኖራችሁት? እና በጣም ደስ የሚለኝ ዮሐንስ ወንጌል ምዕራፍ 11 ኢየሱስ እንደ ሌሎቹ አይደለም፣ በደጅ ነው ያገለገለው። ሌሎቹ በውስጥ ገብቶ ነው ያገለገሉት። ምን በሚል ለራስህ እነሱ ጌታስ በውጪ አልገባም፣ ወደ ነው ያኖራችሁት። በዚህ ብትሆን ኖሮ እኮ ጌታዋ ይፈወስ ነበረ። በዚህ ብትሆን እኮ ኖሮ የሆነ ነገር ይሆን ነበር። አሁንስ በኋላና አሁን እኔ አይደለም ወይ የነበርኩ ያለው የምኖር እኔ አይደለሁም ወይ? አልፋና ኦሜጋ እኔ አይደለሁም? የትንሣኤ ጌታ እኔ አይደለሁም ወይ? አይ ይቻላል አለች። ወደ እኔ ያኖራችሁት አሳዩኝ። እዚህ ጋር ተከታትለው ሁሉም ሄዱ ይላል። ሳይሆን ድንጋዩ በላዩ ላይ ተሸፍኗል። ይጠባበቀዋል ሁሉም። እኔ ለአንድ ሰው ዛሬ እናገራለሁ። መነሳት ያንተ ነገር መነሳቱን ብቻ አይደለም የሚያዩት፣ ሲነሳ የሚያዩ ሰዎች ይኖራሉ። ሲቀየር የሚያዩ ሰዎች ይኖራሉ። እንዲባረሩ፣ እንዲሞቱ፣ እንዲጠወልጉ አትፈልጉ። ነገሩ መቀየሩን የሚያዩ ሰዎች አሉ። እናንተ የዘጋችሁትን ድንጋይ እናንተ አንሱ። የእናንተ ችሎታን ስለሚጠይቅ ስለ faith ነው የሚያስተምረው። እመኑና አንሱ ነው፣ አነሱ። አሁን ውስጥ ያለውን ግን እኔ አነሳዋለሁ። የውስጡን ለእኔ ተዉት፣ ለአምላካችሁ ተዉት። እንዲያምኑ ጸለየ የሚል ቃል አለ። እንደምትሰማኝ አውቃለሁ ብሎ አልዓዛር አልዓዛር ውጣ ሲለው አንድ ነገር ልንገራችሁ። አሁን እኔ የምነግራችሁ ስለምትሰሙኝ ነው። የማይሰማኝን ሰው የሞተን ሰው ላወራው አልችልም። ሰው ነኛ። እሱ ግን አንተንም የሞተውንም እኩል ነው የሚያወራው። ደግመዋለሁ። ጌታ ለእኔና ለአንተ ልዩነት አለው፣ ለእሱ ግን ልዩነት የለውም። በሸለቆ መካከል የተበታተነውን ማጥር በስም ይጠራዋል፣ የሞተውንም በስም ይጠራዋል፣ አንተንም በስም ይጠራሃል። ለምን እንዴት የማይባል ጌታ ያዕቆብን ወደድኩ ኤሳውን ጠላሁ ለምን ትለዋለህ እንዴ? አትለውም እኮ። አልዓዛር ሲለው እርግጠኛ ነኝ እዛ አካባቢ ካሉ ምን ሊጠብቁ እንዳሉ። እነሱ ቢሞቱ አይጣሩማ። ማንም ሰው የሞተን ሰው ጠርቶ መቃብር ቦታ ሄዳችሁ ተጠርታችሁ ታውቃላችሁ? እናታችሁን እንኳን አትጠሩም እኮ፣ አቤት አትላችሁማ። ኧረ የኔ ጌታ ይችላል። አልዓዛር አለ። አራተኛ ቀን ነው፣ ነፍስ የለም እዛ አካባቢ። በእነሱ እምነት ውስጥ 3 ቀን እዛው አካባቢ ነው። አራተኛ ቀን ግን የለም። ትምህርታቸውንም ነው የመታው። ስነ መለኮቱንም የእነሱን ትምህርት ነው የሰበረው። መረዳታቸውንም ነው የመታው። ከቶ ከዛ በኋላ ላይሆን፣ ላያስቡት፣ ላያቅዱት፣ በትምህርታቸው ላይኖር ነው ሰብሮት። አራተኛ ቀን መጣ ነው። እግር ጥሎት አይደለም፣ በፕሮግራም ነው። ምንም ማንም ምንም ማድረግ በማይችልበት ቀን መጣና አልዓዛር። ሰውየው ድምፅ አላወጣም በእርግጥ ምክንያቱም አፍነውታላ። ግን ድምፅ ያወጣው በምንድን ነው ካላችሁኝ እንጣጥ እንጣጥ በማለት ነው። ናውጣ ሲለው እንደፈለገ ይምጣ ብቻ ይመጣል። አሰራር ልዩ ልዩ ነው፣ ሰሪው ነው አንድ። እየዘለለ መጣ። ሲያዩት እጅ እግሩ መጽሐፍ ቅድም እንዳነበብኩ ፊቱ በነጭ ጨርቅ ታስሯል፣ ማየት አይችልም። ግራ ገባቸው። እስማ ወዲና ወዲያ በቀጥታ ይላል ፍቱትና እኔ አስነስቻለሁ። አሁንም የእናንተ ጉዳይ ምን ማለት ነው? ለዚህ መጽሐፍ ቅዱስ ምሳሯ ወዴት ነው የገባችብህ? ወደዚህ ጋራ ማውጣት የኔ ነው፣ ማንሳት ያንተ ነው። ፊዚክስን እኮ ነው አናቱን የመታው። ብረት ገብቶ በእንጨት ታሳፍፋለህ። እኛ እኮ አማኝ ነን እንጂ ተመራማሪ አይደለንም። ብረት ሰምጦ ወዴት ነው ያስገባዋል? ወደዚህ። ወያው ወያው ጌታ አንድ ጠፋ። አትጩ። ወዴት ነው መውጣቱ ላይ ቀር አትጩ። ወዴት ነው? አንድ የውሰት ናት። ጥቅስም ደግሞ እኮ የውሰት ናት ምሳሯ አንድ ናት፣ መብዣችን ናት፣ ብዙ ዝግባ የምንቆርጥባት ናት። እሺ ግን አትጩኻ፣ አትረብሸን። ወደ እኔ ያስገባው ሲለው፣ ምክንያቱም ለምን እንደጮህ ታውቃላችሁ? መውጣት እንደሚያችል እኮ ምልክት ነው። በምን ይወጣል? ዮርዳኖስ ነው የሞት ባህር ነው። ከገባ ወስዶ ጥም ነው። አንደኛ አታየውም፣ ቆሻሻ ነው፣ የደፈረሰ ባህር ነው። ወዴት ነው ሲለው እግረ መንገዱን ነው፣ ወደዚህ ነው አይነት ነገር ነው። ያው ከነብይ እጅ ዱላ አይጠፋምና ጣል ሲያደርገው ብረቱ ተንሳፈፈ። What አልገባውም። አንዳንድ ነገር ላይገባ ይችላል። አትመራ፣ በቃ ዝም ብለህ እመን። አይገባህም። በዚህች ሩዝ በምታክል ጭንቅላት አይገባህም። እኔም ሳይገባኝ ነው የምነግርህ። አምኜ እንጂ ገብቶኝ አይደለም የምነግርህ። አምኜ ነው ብዙ ነገር የማስተምረው እንጂ ገብቶኛል። ምክንያቱም የለማ ያው እንዲገባኝ ቢለቅልኝ እኔ ላይ ያለው GB ይቃጠላል፣ dead ይሆናል። መቀጠል አልችልም። ያስቀጠለን አምነነው ነው። አሜን በል። ገብቶን አይደለም። እንዲገባንማ ከጠበቅ እንኳን እሱ አይደለም የምድር ኬሚስትሪ መች ገባን? ጥቂት ገብቶን አይደል እንዴ? አግኝታችሁኛል። እንዲገባ አትሞክር። እግዚአብሔር የሚያሳድገው የሚያምነውን እንጂ የሚገባውን ሰው አይደለም። ለማደግ ማመን የሚጠበቅብህ በራሱ ሱር ጥቂት እንኳን የሚያሳይህ እንድታውቀው ሳይሆን አምነኸው ነው። ቤት ውስጥ የሚያስፈልጉ ሰዎች የሚያምኑ እንጂ የሚያውቁት አይደሉም። ካወቅማ this that ምናምን ስትል ጨርሰናል። አምነህ ግን ህይወት ይሆንልሃል። ብድግ አደረገውና ራሷ ናት ራሷ አይደለችም ነው። ገብቶሃል? የወረወርኳት የሰመጠችብኝ ያቺ ምሳር እሷ ናት ሌላ አይደለችም። Check አረጋት። Check ማድረግ መብት ነው። ቶማስ አይደለ? Check ማድረግ መብት ነው። እሱ ነው ግን የገባው እሱ ነው። ቀይሮ ባስማት የሚሰጥ አጋንንት ነው። ጌታ የገባውን ያወጣዋል። ፍቱትና ሂዱ እኮ ያለው ነው ታውቃላችሁ። ሌላ አስነስቷል። ጭማ ተነጋግረው ነው እንዳይባል እኮ ሲፈታ አላዛር ነው። ለቀስተኛዎቹ ቀስ ብሎ ሄደው ነካ አረጉት። አንተ ራስህ ነህ ወይስ ሌላ አንተ ነህ እንዴ? ከዛ ዞር ብሎ ጌታ ላይ ያለው እስቲ ራሱ ነው እንዴ ታሞ የጠየቅነው ነው? አዎ ራሱ። የሚገርም ነው። አስማተኛ ነው ነገር የሚቀይረው። እግዚአብሔር አስማተኛ አምላክ አይደለም። እሱ መፍጠር የሚችል ነው፣ መቀየር የሚችል ነው። የዛሬ መልእክቴ ነገር ሊቀየር 2017 መግባት ላይቀር አቤት 2016 ያላወራው ምን አለ? ነገሩ መቀየሩ ላይቀር even ነገሩ ካልተቀየረ እኮ እንኳን አንተ ተቀይረሃል። አንተ እኮ ተቀየር፣ እኔ ተቀይሬያለሁ እኮ። እግዚአብሔር ነገሩን እንኳን ካልቀየረው እኛን ቀይሮናል። ነገሮች መለወጣቸው ላይቀር መቀየራቸው ላይቀር ዝም በሉ፣ የኮቴ ድምፅ ይሰማል። አሜን አሜን አሜን። ለመጨረሻችን ልንገራችሁና ልጨርስ። መጽሐፍ ለትምህርታችን ተጽፏል ይላል። ነቢዩ ኤልያስ እንደኛ ሰው ነበር የሚል ቃል አንብባችሁ እንደሆነ አላውቅም። ሰማያትን ዘጋ፣ ደግሞ ጸልዮ ሰማያትን ምን አደረገ? ከፈተ የሚል ቃል አለ። በእግዚአብሔር ስም ተወዳድሮ 370 የአሼራ አማልክቶችን የሚያመልኩና 770 የበኣል ነቢያቶችን የሚያመልኩ በአክዓብ ዘመን ሚስቱ የነበረችው ኤልዛቤልን ወደ ጊልቦዋ ተራራ ጠራቸው። እንግዲህ እንደምታውቁት እኔ ትንሽ ነኝ አለ፣ ደግሞም አንድ ነኝ። ነገር ግን እሱ የሚያውቀው እውቀት ይህንን ነው። መጽሐፍ ግን ለበዓል ያልሰገዱ 7000 አሉት የሚል ቃል አለ። በኋላ ላይ ሁለት ወይፈን አመጡና እናንተም እንደምታውቁት እኔም እንደማውቀው ላድርግ አለ። ብዙ ስለሆናችሁ ቀጥሎ አማልክታችሁን ጥሩ፣ እኔ አንድ ስለሆንኩ ደግሞ መስዋዕቴ ልሰዋ ብሎ እንደ እስራኤል ነገድ 12 ቦታ በልቶ እንጨት ላይ ረብርቦ በእሳት የሚመልስ እሱ አምላክ ሆኖ በእስራኤል ይግዛ ውርርድ አድርጎ ሁሉም ከጨረሰ በኋላ ዞር ሲል እነሱ ጨርሰዋል። አማልክታቸውን ይጠራሉ፣ አልመጣም። እሳትም አልነደደም፣ ፍምም የለም፣ የእሳት ብልጫም የለም። ቀረብ ብሎ ተሳለቀባቸው የሚል ቃል አለ። የአዲሱ መደበኛው ትርጉም አምላካችሁ ተኝቶ ከሆነ ሲቀስቅሱት አለ። እዚህ ቀስቅሱት እና ምንም የለም። መጽሐፍ ቅዱስ በጣም serious ከጻፋቸው ቃሎች መካከል እንዲህ የሚል ቃል አለ። ሁሌ touch ያደርገኛል። ሰውነታቸውን ይቧጭሩ ነበረ ያደሙም ነበር ይላል። አይገርምም? ደም የሚፈልግ አምላክ ነው ያላቸው። በዛሬ ግን ኔትወርክ ጠፍቶበት አልመጣም። ለምን? ዋናው ኔትወርክ አለ። ዝም በሉ፣ ግርግር አታምዙ፣ ይመጣል። አምልኩት እንጂ፣ ስራችሁን ስሩ እንጂ፣ እንደ ነገዱ አድርጉ እንጂ፣ ያላችሁን ፈጽሙ እንጂ፣ አገልግሎት አታቁሙ እንጂ፣ እሳቱን አታጥፉት እንጂ፣ መስገዱን ጎንበስ ቀናውን አትዝጉት እንጂ። በእሳት ይገለጥልሻል፣ በክብር ይገለጥልሃል። አገልግሎት ሙከራ አይደለም አይደል? አይደለም፣ እየሞከርን አይደለም፣ የነበረውን እያደረግን ነው። አገልግሎት እኮ አዲስ ነገር አይደለም። ትክክለኛ አገልግሎት መድገም ነው። እኔ እኮ ለዚህ መጽሐፍ ቅዱስ የሚለው ምላችሁ አገልግሎት አዲስ ነገር ተገለጥብኝ ካልክ መናፍስት ነው። መናፍስት ነው አዲስ ነገር የሚሰራው። እኛ መድገም ነው መያዝ ነው። ጳውሎስም ደግሞ ነው። ይኸውልህ ከዚህ ቃል ውጪ ሌላ ቃል የለም። በዘመናችን ሁሉ እየደገምነው ሁል ቀን አዲስ ነው። አዲስ ትምህርት ከዚህ ወንጌል ውጪ መላእክት እንኳን ቢሆኑ ተብሏል። አገልጋይ ሆኖ የተነሳ ሰው ሊደግም ነው የተነሳው። ሌላ ነገር እመጣለሁ ፈላሰፋለሁ ካልክ ትደፋታለህ። ጥቂት ጊዜ ነው የምትሄደው። አረፋ እንዲያው መታኸውም አልመታውም ይከሽፋል። የማይከሽፍ የእግዚአብሔር ቃል ነው። ኤልያስ ደገመ እዛ። እነሱ ግን አዲስ ነገር ማምጣት ፈልገው ደም አፈሰሱ፣ ስጋቸውን ቧጭሩ፣ ምንም የለም። መጽሐፍ ቅዱስ እንዲህ ይላል፣ እንግዲህ አሁን እኔ ልጥራ አለ። ሞክር አይነት ነገር ነው ለነሱ። እሱ ግን መድገም ነው። እግዚአብሔር በእሳት ይመልሳል። ቅዱስ እግዚአብሔር ሆይ እንደ ቃልህ ካደረግኩ፣ አርግ ያልከኝን ካረግኩ፣ አባቶቼና አብርሃም በተራራ ላይ ያደረጉትን መስዋዕት ካደረግኩ በእሳት ተገለጥ። መጽሐፍ ቅዱስ እንዲህ ብሎ አንባችሁ ነው። የእግዚአብሔር እሳት ወጣች። አሜን። የእግዚአብሔር እሳት ይወጣል። የእግዚአብሔር እሳት ወጣችና ይልና የኤልያስን መስዋዕቱንና መሰዊያውን ላሰችው። አንተ ቀጥሎ ያለው ቃል በጣም ነው የሚገርመኝ። ዝም በል። እኔ መጀመሪያ ነቢይ ያየሁት ኤልያስን ነው። 1100 ምናምን ሰው በዛ በጊልቦዋ ተራራ አረዳቸው የሚል ቃል አንባችሁ አልኩም። አይደክምህም? እኔ ይሄኛው አይኔ የሚያመኝ ከ3000 በላይ ጥይት በአንድ ቀን ተኩሼ የጥይት ባሩድ አይኔን አሳምሞኝ በአንድ ቀን ሰኔ 3 1991 ዓመተ ምህረት ያኔ ያመመኝ ነው። 3000 1000 በላይ ሰው በጣም ከባድ እኮ ነው። አንድ ሰው እኮ 1000 ምናምን ሰው ገደለ ይላል። እግዚአብሔር መጣለታ። እግዚአብሔር ሲመጣ ጠላቶቻችሁን በእጃችሁ ይሰጣችኋል። ዛሬ ያወተን አንገልም። ሰይፍ ያለ ሰው ወደ ሰገባ አስገባ አውጣ ተብሎ አልተጻፈም። ሰይፋችን እኛ የእግዚአብሔር ቃል ነው። አሜን። ደግሞ መዘንጋት የሌለብን ጉዳይ አለ። ሁሉ በሆነ ሰዓት ላይ ለማክበር ይሁን ካገለገላችሁ፣ ከተገለጠላችሁ፣ ከሰራላችሁ ትልልቅ ነገር ከሆነ በላይ ትልቁን ማሳየት ትልቅነት ነው። ይሄ ሁሉ ከሆነ በኋላ የሟቾቹ ዘመድ ሰማች ኤልዛቤት እና በአምላኮቿ ማለች የሚል ቃል አለ። አንተ ያደረግከውን ኤልያስ አለችው፣ አማልክቶች ይሄን ያርጉብኝ ከቶ የሚጨምሩብኝ ነገ ከአንገት አንገት ከጭንቅላት ከሰውነት ላይ ቢኖር ስትለው ፈርቶ ሄደ የሚል ቃል አለ። ለሱም ዝም በሉ፣ ስትፈሩም ዝም በሉ፣ እግዚአብሔር ትልቅ ነው። ስትፈሩም ዝም በሉ፣ እግዚአብሔር ትልቅ ነው። በዛ ውስጥ መንገድ አለው። መጽሐፍ ሲናገር እንደዚህ ብሎ ማን መጣ እንደዛ? ኤልያስ ፈርቶ 40 ቀን ከሄደ በኋላ በክትክታ ዛፍ ተኛ ይልና እግዚአብሔር መልአክ መጥቶ ነካ አድርጎ ብላ ጠጣ፣ መንገድ ረጅም ነው አለ። እንዴት እንደሚመጣ አታውቅም። እንዴት ነገር እንደሚቀየር አታውቅም። ዝም በሉ፣ የኮቴ ድምፅ ይሰማኛል። ሃሌሉያ! ለጌታ እልልታ ጭብጨባ ይሁን።